የታላቁ የኢትዮጵያ ህዳሴ ግድብ የኤሊ ጉዞ ከሚመስል የግንባታ ሂደት ወጥቶ ባለፉት 2 ዓመታት ውስጥ ለግንባታው መጓተት ማነቆ የሆኑ ችግሮች ተፈተውለት በፈጣን የግንባታና የለውጥ ምዕራፍ ውስጥ ገብቶ በቅርቡ የመጀመሪያውን ዙር የውሃ ሙሌት አስተናግዶ እንደተባለውም አባይ ወንዝም ሐይቅም ሆኖ ጉዞን መቀጠሉ በርካታ ኢትዮጵያውያንን በደስታ ማዘለሉ ዛሬም የካራማራ ተራራን ተሻግሮ በጅግጅጋ ከተማ በሚገኙ ኢትዮጵያውያን ልብ ውስጥ ደስታን እንደዘራ ነው።
በጣም ደስተኛ ነኝ። ምክንያቱም በህይወታችን ደግሞም እኛም ኖረን በዚህ ዘመን ይሄንን ማየታችን ስለ ኢትዮጵያ ትልቅ ነገር መስማታችን በጣም ደስ የሚያሰኝ ነገር ነው። እንደ ዜጋም ደግሞ አንድ ኢትዮጵያዊ ሊሰማው የሚሰማውን ስሜት እየተሰማኝ ነው። ህዳሴው ግድብ ህልማችን፣ እውናችን፣ ራዕያችን ነበር።
አሁን ያለበት ውጤት ጥሩ ላይ ነው። ጥሩ ደረጃ ደርሰናል። ከውስጥም ከውጭም ለሚሰነዘረው አንዳንድ ነገሮች በአባይ ጉዳይ ላይ አቋማችን አንድ ሆኖ ወደፊት አልቆ ሁላችንም የልማታችን ውጤት ነው። ውጤቱን ለማየት ነው የምንጠብቀው።
በአባይ ወንዝ ላይ 2003 ዓ.ም የህዳሴ ግድብን ለመገንባት የመሰረት ድንጋይ ከተጣለበት ጊዜ አንስቶ ኢትዮጵያውያንን ያለ ልዩነት በአንድነት ያቆመው ይህ የሰንደቅ ዓላማ ፕሮጀክት ለውሃ ሙሌት ሲበቃ ከፊቱ ይልቅ አሁን ላይ ኢትዮጵያውያንን አንድ አድርጓል።
ልዩነታችንን አርቋል። አሁን መብታችን ብቻ ሳይሆን መስራት ግዴታችን ነው። አሁን ግዴታችን ነው። የኛ አሁን መብት ምናምን ብለህ የምታቀርበው ሳይሆን አለመስራት ነው። እንዲያውም ለኢትዮጵያውያን ችግር አለመገንባት፣ አለመስራት ነው። መስራትማ ግዴታ ሆኗል። የኢትዮጵያ ህዳሴ ግድብን ኢትዮጵያ መስራት ግዴታዋ ነው። አለመስራቷ ነው ይህን ሁሉ ክፍተት እንዲፈጠር ያደረገው።
ከሀገር ውስጥና ከውጭ ይገጥሙት የነበሩትን በርካታ መሰናክሎች አልፎ ከዛሬ ደጃፍ ላይ ሐይቅ ሆኖ የቆመው አባይ ወንዝ ላይ የተሰራው ስራ ታሪክ የሚዘክረው እንደሆነም ነው የተገለጸው።
የኢትዮጵያ ሕዝብ አሻራ አልፎበታል። ስለዚህ የኢትዮጵያ ሕዝብ ተባብሮ የሰራውን ስራ እንደውም ታሪክም ለወደፊት የሚመዘግብ ይሆናል። ለማህበረሰብ ለኢትዮጵያ ሕዝብም ያለው ጠቀሜታ በጣም ትልቅ ነው። ስለዚህ አሁን በዚህ ደረጃ ላይ መድረሱ ራሱ በጣም ትልቅ ነገር ነው።
በሁሉም መንገድ በሁሉም መስክ ዝግጁነታችን በብዙ መንገድ ገልጸነዋል። እስከ መጨረሻውም የሶማሌ ክልል ህዝብ ዝግጁነቱን አጋርነቱም ለመግለጽ በጣም ካሁኑ የላቀ ዝግጅት እያደረገ ነው።
ግድቡ በታቀደለት ጊዜ የውሃ ሙሌት እንዳያከናውን ከሀገር ውስጥና ከውጭ ይገጥሙት የነበሩትን እንቅፋቶች አልፎና የተሽጧል ወሬን አርክሶ ውሃ መያዙ የመጨረሻው ምዕራፍ ባይሆንም በቀጣይ ጸረ ሰላም ኃይሎች ለሂደቱ እንቅፋት እንዳይሆንም እየተሰራ ነው የሚገኘው።
ጸረ ሰላም ኃይሎች ይህንን ግድብ ለማደናቀፍ የሚያደርጉት ጥረት እንዲከሽፍ በተለያየ መንገድ የተለያዩ በዚህ በኮንትሮባንድ የሚገቡ ህብረተሰቡን ለግጭት የሚዳርጉ የጦር መሳሪያዎች፣ መገናኛ ሬዲዮኖች፣ እንደዚሁ ዓለም አቀፍ ስልኮችም ጭምር ሲገቡ የያዝንበት ሁኔታ አለ። ስለዚህ በዛ ደረጃ ሁሉም ሰራተኛ orientation በመስጠት በእንደዚህ አይነት ችግሮች ለማባባስ ይህን ለማደናቀፍ የሚደረገውን ጥረት ለማክሸፍ ሁላችንም የበኩላችን መወጣት አለብን በሚል ሁሉም ባለበት stand by ሆኖ ሌት ተቀን እያንዳንዱ የፍተሻ ስልታችን ቀይረን በተጠንቀቅ ቆመን እነዚህ መሳሪያዎች ህብረተሰቡን ለግጭትና ለቅስቀሳ የሚጠቀሙባቸው ዘዴዎችን፣ መሳሪያዎችን ፈትሸን በማግኘት በቁጥጥር ስር ማዋል እንዳለብን ተግባብተን በዚህ ደረጃ እየሰራን ነው።
ኢትዮጵያ የህዳሴውን ግድብ የመጀመሪያ ሙሌት ማከናወኗ ያስደሰታቸው የጅግጅጋ ከተማ ነዋሪዎች አሸናፊነትም የታየበት ነው ሲሉ ይገልጻሉ።
የህዳሴ ግድብ ከአሁን በኋላ ለምንገነባውም፣ ለምንሰራውም፣ ለምናቆመውም ነገር መሰረት የሚሆነን ነገር ነው። በዚህ አሸናፊነታችን ከተረጋገጠ እንደ ዓለም ታላቅ ህዝብ ታላላቅ ነገሮችን ማድረግ የምንችልበት ነው።
ምንም እንኳን አንዳንድ ግለሰቦች በግድቡ ግንባታ ላይ የተሳሳተ መረጃ በመልቀቅ ህዝቡን ለማደናገር ያደርጉት የነበረው ጥረት ባይሳካም ኢትዮጵያውያን ከወሬ ይልቅ ተግባርን በማስቀደም በቀጣይ በአንድነት በመቆም ለግንባታው ድጋፍ ሊያደርግ የሚገባልን የተባለው።
እኛ አንድ መሆን ያለብን። የህዳሴ ግድብ ደግሞ የሁላችንም የልጆቻችን የራሳችን ቅርሳችን ነው፣ ህልውናችን ነው። ስለዚህ እኛም እነሱ እንደተባበሩ እኛም ተባብረን ህዳሴውን ግድብ ማስጨረስ ያለብን ነገር ነው።
በዚህ ላይ የሁሉም ህዝብ ትብብር ያስፈልጋል። ይህ አባይ ማለት ለልጆቻችንም ሆነ ለወደፊት ትውልድ ሀገራችን ወደ ብልጽግና ሄዳ ለየት ያለ ውጤት የምናመጣበት ነው። ይሄ ደግሞ የእያንዳንዱ ዜጋ ግዴታ ነው። ይህን እያደረግን እያለን ሁሉም በአንድነት በማንኛውም የዘር የሃይማኖት ለውጥ ሳይኖረን በዚህ ዙሪያ ላይ ሁላችንም ያገባናል ብለን ሁላችንም ትኩረት ሰጥተን ልንሰራ ይገባል።